ሌላኛው እንግዲህ አሁን ያለንበት ወቅታዊ ሁኔታ ነው። አሁን ባለው ሁኔታ የአማራ ክልል በተለይም በትግራይ ሕግ የማስከበር ዘመቻ ከተጀመረበት ሰዓት ጀምሮ እንደ መንግስትና እንደ ሕዝብ የህግ ማስከበር ዘመቻ ውጤታማ እንዲሆን የበኩሉን ድርሻ ተወጥቷል። የክልሉ ሕዝብ ከዚህ አንጻር ከመንግስት ጎን ሆኖ ይህ የህግ ማስከበር ዘመቻ ውጤታማ እንዲሆን የበኩሉን ድርሻ የተወጣበት ሁኔታ ነው ያለው። ከህግ ማስከበር ዘመቻው ጋር በተያያዘ በቅርቡ መንግስታችን የወሰናቸው ውሳኔዎች አሉ። አንደኛ የተናጠል ተኩስ አቁም አድርጓል። ይሄ በአካባቢው ዘላቂ ሰላም ለማምጣትና በተለይም የተራዘመ ጦርነት በተካሄደ ቁጥር የሚኖረውን ችግር ግምት ውስጥ በማስገባት ያስቀመጠውን አቅጣጫ እንደ ክልል መንግስት የምንደግፈው ይሆናል። ከዛ ውጭ መከላከያ ኃይላችን ከትግራይ አካባቢዎች ወጥቶ አሁን ያለው በክልላችን የተለያዩ አካባቢዎችና ወደ መሀል ሀገር የመጣበት ሁኔታ አለ። መከላከያ ኃይላችን ደጀን ሁነን ለመከላከያ ኃይሉ አስፈላጊውን ድጋፍ እያደረግን ያለ ነው። ያው እንደምታዩት መከላከያ ኃይላችን በተለያየ መንገድ የተለያዩ ጫናዎችን ለማድረስ ሙከራ ያደረገ ማህበረሰብ እንደ ማህበረሰብ ነው ብሎ መውሰድ ባይቻልም፣ ነገር ግን መከላከያ ከትግራይ ክልል ከወጣበት ሰዓት ጀምሮ አማራ ክልል ላይ አስፈላጊውን ድጋፍ እያደረግንለት ነው ያለነው። ደጀንነታችንም እያረጋገጥንለት ነው ያለነው። ስለሆነም ይህንን አጠናክረን የምንቀጥል ይሆናል ማለት ነው። ይሄ አሁናዊ ሁኔታ ለአማራ ክልል ምንድን ነው ብለን እኛም አቅደን እየሰራን ያለ ነው። ምንድነው አሁናዊ፣ ምንድነው ትርጉሙ ለአማራ ክልል ምንድነው የትርጉም የሚለውን ነገር ከክልላችን ተጨባጭ ሁኔታ አንጻር ተነስተን አቅደን ክልላችን ከማናቸውም ጥቃት ለመከላከል አስፈላጊውን ዝግጅት አድርገን እየሰራን ያለንበት ሁኔታ ነው ያለው። ከዚህ አንጻር የአማራ ሕዝብ ከሌሎች የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ጋር በመሆን ይህ ሀገር ሰላም እንዲሆን፣ ይህ ሀገር የተረጋጋ እንዲሆን ለማድረግ በሚደረገው ጥረት የበኩሉን ድርሻ እየተወጣ ነው ያለው። በአሁኑ ሰዓት ሁለተኛው ዙር የህዳሴ ሙሌት ለመሙላትና የተሳካ ለማድረግ ስራ እየተሰራ ነው። ከዚህ አንጻር የአማራ ክልል መንግስትና ህዝብ ከፌዴራል መንግስትና ህዝብ መንግስት ጋር በመሆን አስፈላጊውን ሁሉ እያደረገ ያለበት ሁኔታ ነው ያለው። ይሄ ነው ማለት እንፈልገው። እንግዲህ ጥያቄዎች ካሏቸው።
እናመሰግናለን። እኛ የምናነሳቸው አንዳንድ ነጥቦች አሉ። በተለይ ከትህነግ ጋር የተያያዙ ነው። እርስዎም እንደገለጹት ለ8 ወራት የፈጀው የህግ ማስከበር ዘመቻ በትግራይ ክልል የፌዴራል መንግስቱ የተናጠል ተኩስ አቁም ውሳኔ አሳልፎ ሰራዊቱን ከክልሉ አውጥቷልና ጠንከር አድርገው የሚገልጹልን ከአማራ ህዝብ ፍላጎት አንጻርና ስጋት አንጻር ይህ የተናጠል ተኩስ አቁም ውሳኔ የክልሉ መንግስትና ህዝብ አቋም ምንድን ነው የሚለውን እንዲገልጹልን ነው። ከዛም ባለፈ ደግሞ ትህነግ በተደጋጋሚ የሚገልጸው ነገር አለ። ከምስረታው ጀምሮ የአማራ ህዝብና ቤተክርስቲያንን በጠላትነት ፈርጆ ነው በማኒፌስቶ ሲንቀሳቀስ የነበረው። አሁንም ከአማራ ኢሊቶች ወደ አማራ ህዝብ ጠላትነት በግልጽ እየተናገሩ ነው የትህነግ መሪዎች ማለት ነው። ስለዚህ ከዚህ አንጻር ለአማራ ህዝብ ምን ትርጉም የሚሰጠው ነው? ትህነግ በተደጋጋሚ ህዝብ እንደ ህዝብ ፈርጆ በጠላትነት ፈርጆ የማወራረደው ሂሳብ አለኝ እያለ ነው። ከዚህ አንጻር የአማራ ህዝብ መንግስትና ህዝቡ ምን ትርጉም ይሰጠዋል? እንደው ለምን የአማራን ህዝብ ትህነግ በጠላትነት ፈረጀ? እንደው የቆየ ፍላጎትም ስላለው እንደ ክልሉ መሪ ይህንን ግልጽ ቢያደርጉልን ብለን እናስባለን። በተቃራኒው ደግሞ በአማራ ክልል በርከት ያሉ ቁጥር ያላቸው የትግራይ ተወላጆች አማራ ክልል ላይ ይኖራሉ። የትህነግ ህዝብን እንደ ህዝብ በጠላትነት ፈርጆ አማራ ክልል ግን በርካታ ቁጥር ያላቸው የትግራይ ተወላጆች ደህንነታቸው ተጠብቆ ሀብትና ንብረት እያፈሩ ነውና ከዚህ ጋር ምንድን ነው ተቃርኖ አይፈጥርበትም ወይ? የአማራ ክልል ነባራዊ ሁኔታና እነሱ በጠላትነት መፈረጃቸው ተቃርኖውን እንዴት ይገልጹታል የሚል ነው። ሌላኛው የምናነሳው ሀሳብ ትህነግ እንግዲህ ዛቻዎቹ መጠነ ሰፊ እንደሆኑ እየገለጸ ነው። የአማራን ህዝብ ቀዳሚ ጠላቱ አድርጎ ነው የተነሳው። ስለዚህ የክልሉ ዝግጁነት ምን ያህል ነው? የትህነግን ጥቃት እና ትንኮሳ ለመመከት አሁናዊ መረጃዎችም ካሉ ለህዝብ ግልጽ የሚያደርጓቸው፣ የአማራ ህዝብ በስነ ልቦናም በወታደራዊ አቅምና ዝግጁነትም ምን ያህል ዝግጁ ነው የሚል ነው። ከዛ ውጭ ደግሞ አሁን የአማራ ህዝብ ችግሮች ተጋርጠውበታል። ከትህነግ ማስፈራሪያዎች ይመጣሉ። ስለዚህ የአማራ ህዝብ የልማት ስራዎቹን አሉ፣ ግን ደግሞ በህልውናው ላይ የሚመጡ ፈተናዎች ተጋርጠውበታል። ከዚህ አንጻር ከጸጥታ መዋቅሩ ጋር በትብብር ለመስራት ራሱም የህልውናው ወታደሩ ነው ከመስራት አንጻር ያለው እንቅስቃሴ ምንድን ነው የሚል ጥያቄዎች አሉን። ከዛም ባለፈ ደግሞ የወልቃይት ጠገዴና ራያን ጉዳይ በተመለከተም መረጃ እንዲሰጡ እንፈልጋለን። አሁን እነዚህ አካባቢዎች ትህነግ በኃይል የሚያስተዳድራቸው አካባቢዎች ናቸው። ለረጅም ዓመታት አማራነታቸው እንዲረጋገጥላቸው ጥያቄዎችን በህጋዊ መንገድ ሲያነሱ የቆዩ ህዝቦች ናቸው። ነገር ግን አሁን በህግ ማስከበር ዘመቻው ነጻነታቸውን አውጀው አማራነታቸውን አረጋግጠዋል ማለት ነው። ነገር ግን ይህ በህግ ህጋዊ መሰረት ማግኘት ስላለበት ከህግ አግባብ የተነጠቀን ማንነት እና ርስትን አሁን የህግ መሰረት ለማስያዝ የክልሉ መንግስት ከፌዴራል መንግስትና ከሀገሪቱ ብሔሮች ብሔረሰቦችና ህዝቦች ጋር በምን አግባብ እየሰራ ነው የሚል ጥያቄ አለን። ከዛም ባለፈ ደግሞ የክልሉ ህልውና እንዲጠበቅ፣ ሀገርም እንደ ሀገር ህልውናዋ እንዲጠበቅና ደህንነቷ እንዲጠበቅ ለተፎካካሪ ፖለቲካ ፓርቲዎች፣ ለወጣቶች እንዲሁም ለዓለም አቀፉ ማህበረሰብ የሚያስተላልፉት መልእክት ካለም እሱን እድል እንሰጣለን። እናመሰግናለን።
ትህነግንና ወይም TPLF ንና የትግራይን ህዝብ አንዳንዴ አንድ አድርገው የሚመለከቱ አሉ፣ አንዳንዴ ለያይተው የሚመለከቱ አሉ። የትህነግ አሸባሪ ቡድን የትግራይን ህዝብ ይወክላል የሚል ግምገማ የለንም። የትግራይ ህዝብና የአሸባሪ የትህነግ ቡድን በጣም የተለያዩ ናቸው። የትግራይ ህዝብ በትህነግ እየተጨቆነ እየተሰቃየ የሚኖርና ልጆቹን እያጣ የሚኖርና ከትህነግ አገዛዝ ተጠቃሚ ያልሆነ ማህበረሰብ ነው። ይህ ማለት ግን ቀላል የማይባል ቀላል ቁጥር የማይባለው ኃይል ደግሞ ትህነግን አይደግፍም ማለት ግን አይደለም። ትህነግን ደግፎ በመከላከያ ኃይላችን ላይ በርበሬ የሚረጭ፣ ትህነግን ደግፎ በመከላከያ ኃይላችን ላይ መርዝ የሚያበላ ቄስም ቀዳሽም አራሽም የለም ለማለት አንችልም። ፋክቱ ይሄ ስለሆነ፣ ነገር ግን ይሄ የትግራይን ህዝብ በሙሉ አይወክልም። በዋናነት መታሰብ ያለበት ይሄ ነው። እንግዲህ ባለፉት 8 ወራት የተካሄደው ህግ የማስከበር ዘመቻ ውጤታማ ነበር። ትህነግን እንደ ተቋም የደመሰሰ በአሸናፊነት የተጠናቀቀ የህግ ማስከበር ዘመቻ ነው። እዚህ ጋር ትህነግ እንደ ተቋም ዋጋውን ያገኘበት የህግ ማስከበር ዘመቻ ነው። የሀገሪቱን የጦር መሳሪያ ታጥቆ አገሪቱን እንደ ሀገር ሊያፈርስ እየተንቀሳቀሰ የነበረ ኃይል በጀግናው የመከላከያ ኃይላችን በአማራ እና በሌሎች ኃይሎች፣ ልዩ ኃይሎች፣ ሚሊሻዎች እና በመላ ኢትዮጵያ ሕዝብ ትብብር ማግኘት የሚገባውን ዋጋ አግኝቷል። አሁን ትህነግ እዚህ ግባ የሚባል ተጽዕኖ፣ ስጋት ለሀገሪቱ ሊያደርስ በሚችልበት ደረጃ ላይ አይደለም መታወቅ መቻል ያለበት። እንግዲህ ባለፉት 8 ወራት የተካሄደው የህግ ማስከበር ዘመቻ ከተጠናቀቀ በኋላ መንግስት ሰራዊቱን ለወታደራዊ ታክቲክ ወደ ኋላ መልሷል። የ TPLF ዓላማ የተራዘመ ጦርነት በትግራይ ውስጥ በማካሄድ የተዳከመ የሀገር መከላከያ ሰራዊት እንዲኖር በማድረግ ለውጭ ጠላት የማይሆንና የተልፈሰፈሰ ደካማ ኃይል እንዲኖረን ለማድረግ ታቅዶና ተልኮ ይዞ ነው በተለያየ መንገድ የ guerrilla fighting እያካሄደ የነበረው። ስለሆነም መከላከያችን ከዛ አካባቢ ሲወጣ ለላቀ ግዳጅ ራሱን ለማዘጋጀት ነው። ስለዚህ ባለፈው 8 ወር የተከናወነው የህግ ማስከበር ዘመቻ በድል የተጠናቀቀ መሆኑን ግንዛቤ መያዝ በጣም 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 አስፈላጊ ነገር ነው። ሁለተኛ፣ አሁን የትግራይ ህዝብ መከራ ውስጥ ነው ያለው፣ ችግር ውስጥ ነው ያለው። ስለዚህ የትግራይ ህዝብ የሰብአዊ ድጋፍ አገልግሎት ይፈልጋል። የትግራይ ህዝብ ወደ እርሻ ስራ መግባት አለበት። አምና እርሻ አላረሰው። አምና ያረሰው በአንበጣ ተበልቶበታል። 5ና 6 ሚሊዮን ህዝብ በእርዳታ ልታኖር አትችልም። ስለሆነም የተናጠል ተኩስ አቁም ያካሄደው መንግስት ማንም አስገድዶት አይደለም።
ይህን የተናጠል ተኩስ አቁም ማለት ተስማማልኝ አትስማማልኝ ብሎ ያወጣው የተኩስ አቁም ስምምነት አይደለም። ይሄ የተኩስ አቁም ውሳኔ መንግስት በትግራይ ምቹ የእርሻ ስራ እንቅስቃሴ፣ በትግራይ የምቹ የሰብአዊ ድጋፍ እንቅስቃሴ እንዲኖር ካለ ፍላጎት የመጣ ነው። ስለዚህ መንግስት በአሸናፊነት ላይ ሆኖ ያወጀው የተኩስ አቁም እንጂ የድርድር ጥያቄ አይደለም። So ይሄ ትክክለኛ አንድ ኃላፊነት ከሚሰማው መንግስት ትክክለኛ ውሳኔ ነው ማለት ነው። ዓለም አቀፉ ማህበረሰብ የሚሰጠው ግብረ መልስ ይሄን ነው። ስለሆነም ይሄ ለኛ ምንድን ነው ያለው ትርጉም ብሎ ማየት ተገቢ ነው። ለአማራ ህዝብ ትርጉም አለ። ምንድን ነው? አንደኛ ትግራይ ሰላም ሲሆን አማራ ክልል ሰላም ይሆናል ማለት ነው። ትግራይ ልማት ሲኖር አማራ ክልል ልማት ይኖራል ማለት ነው። የትግራይ አርሶ አደር ሰብአዊ ድጋፍ ሲያገኝ ለአማራ ህዝብም ጥቅም ነው። Because ከሰላም ነው ትርፍ የሚገኘው። ይሄ ሆኖ ሲያበቃ ትህነግ በአማራ ህዝብ ላይ ካለፉት ማኒፌስቶውን ከማዘጋጀት ጀምሮ ሲቋቋም ጀምሮ የአማራ ህዝብ ጠላት ነው። ይሄ ራሱን የቻለ ታሪካዊ ዳራ ያለው ቢሆንም በመሰረታዊነት ትህነግ TPLF ታሪካዊ የአማራም የሌሎች የኢትዮጵያ ብሔር ብሔረሰቦች ህዝቦችም ጠላት ነው። ይህ ኃይል የአማራን ህዝብ የቻለውን ሁሉ አድርጎ በድሎታል። በምድር ላይ ሊፈጸሙ የሚገባቸውን በደሎች በሙሉ በአማራ ህዝብ ላይ አድርሷል ይህ ኃይል። ስለዚህ አሁን የአማራ ህዝብ ጠላቴ ነው ብሎ ቢነሳ አዲስ ሊሆንብን አይገባም ማለት ነው። TPLF በማኒፌስቶ እኮ ዋነኛ ጠላቴ አማራ ነው ብሎ በጠላትነት ፈርጆ ተንቀሳቅሷል TPLF። ስለዚህ ይዞት የመጣውንና ደብቆት የኖረውን TPLF በውስጡ ደብቆት የኖረውን አልፎ አልፎ ብቅ ይል የነበረውን በተግባር ይገለጽ የነበረውን ጸረ አማራ እንቅስቃሴ አሁን officially ወጥቶ ነው ያወጀው። ስለዚህ TPLF የመጀመሪያው ነገር የአማራ ህዝብ ጠላት ነው ብሎ መያዝ መደምደም ተገቢ ነው። ይሄ የቆየና የኖረ ጉዳይ ስለሆነ ከዛ አንጻር ማየት ይገባል ማለት ነው። ከዚህ ተነስቶ በተለይ ህግ ማስከበር ዘመቻው ጋር ተያይዞ መንግስት ህግ ለማስከበር ባደረገው እንቅስቃሴ የአማራ ልዩ ኃይልና የአማራ ሚሊሻ የበኩላቸውን አስተዋጽኦ አድርገዋል። የሀገርን አንድነት ለማስቀጠል የሀገርን ህልውና አደጋ ላይ ሲወድቅ የአማራ ልዩ ኃይል፣ የአማራ ሚሊሻ፣ የአማራ ህዝብ እንደ ህዝብ የ TPLF ን ተስፋፊነትና ጦረኝነት ገጥቷል። ይሄን ታሪክ የሚመሰክረው ጉዳይ ነው። ባለፉት 8 ወራት በነበረው አጠቃላይ እንቅስቃሴ የነበረን ድርሻ አለ። ስለዚህ የአማራን ህዝብ ከሌሎች የኢትዮጵያ ብሔር ብሔረሰቦችና ህዝቦች ነጥሎ በጠላትነት ፈርጆ የተቀመጠበት ምክንያት አንዱ immediate cause ይሄ ነው። እንደ አጠቃላይ በጠላትነት ይፈርጀናል። በአሁናዊ ሁኔታው ደግሞ በህግ ማስከበር ዘመቻው የአማራ ኃይል ከመንግስት ጎን ቆሞ ህግ የማስከበር ስራ ሰርቷል በሚል ከፍተኛ የሆነ ጥላቻ እንዳለበት ማየት ይቻላል። አጠቃላይ ጥላቻው እንደተጠበቀ ሆኖ ማለት ነው። ስለዚህ በአማራ ህዝብ ላይ ሂሳብ እናወራረዳለን የሚለው አገላለጹ ሂሳብ የሚወራረድበት ህዝብ የለም። ሂሳብ ሲወራረድበት ቆሞ የሚጠብቅ ህዝብም የለም። ይሄን ያሉት የ TPLF አመራሮች በአማራ ህዝብ ላይ ሂሳብ እናወራርዳለን ካሉ የሚወራረደውን ማናቸውንም ሂሳብ አብረን ለማወራረድ ዝግጁ መሆናችንን በዚህ አጋጣሚ ልንገልጽላቸው እንፈልጋለን። እኛ ግን በማንም ህዝብ ላይ ሂሳብ ለማወራረድ አልተነሳንም። እኛ በትግራይ ህዝብ ላይ ሂሳብ አናወራርድም። እኛ ሂሳብ የምናወራረድበት ህዝብ የለም። የትግራይ ህዝብ ጠላታችን አይደለም። እኛ TPLF ግን ጠላታችን ነው። ስለዚህ ይሄን አብረን ስላለን እናየዋለን ማለት ነው። ስለዚህ የአማራን ህዝብ ለማዋረድና አንገት ለማስደፋት ማናቸውንም ነገር ለማድረግ TPLF ወደኋላ እንደማይል፣ ወደኋላ እንደማይመለስ እናውቃለን እኛ። ከዚህ አንጻር የአማራ ህዝብ ብቻ ሳይሆን ሌሎች የኢትዮጵያ ብሔር ብሔረሰቦችም ዝግጁ ናቸው። ለአማራ ህዝብ ሂሳብ እናወራርዳለን ይበል እንጂ ይሄ ሂሳብ ማወራረድ ለኦሮሞም የተዘጋጀ ነው። ይሄ ሂሳብ ማወራረድ ለሶማሌውም፣ ለደቡቡም፣ ለአፋሩም፣ ለሌላውም ነው። ነገር ግን ኢትዮጵያን ከፋፍሎ ህዝቦችን ከፋፍሎ በማየት የሚታወቅ ስለሆነ ይሄ ኃይል አሁን አማራን ነጥሎ የጥቃቱ ሰለባ ለማድረግ እየተንቀሳቀሰ ስላለ አሁን የተነሳው ከአማራ ህዝብ አንጻር ስለሆነ እኛ ከ TPLF የሚመጣ ማናቸውንም ጥቃት ለመከላከል የሚያስችል ብቃቱም ችሎታውም አለን። ይህን ሂሳብ የማወራረድ ተልእኮ ተቀብሎ የሚንቀሳቀስ የትግራይ ህዝብና ወጣት ካለ ከዚህ ራሱን እንዲያቅብ በዚህ አጋጣሚ ጥሪያችንን ማስተላለፍ እንፈልጋለን። ህዝብን በርበሬ አስዞ፣ ድንጋይ አስዞ፣ ቆንጨራ አስዞ ማዝመት አይቻልም። ወደ አማራ ክልል ያኔ ነው የምናወራረደው ሂሳብ የከፋ የሚሆነው። ስለዚህ ይሄ በጣም ጸረ ህዝብ አገላለጽ ነው። በጣም ንቀት የተሞላበት እብሪት ነው። ይሄ እብሪት እንግዲህ የት ላይ እንደሚወራረድ እናየውና ያኔ ሁላችንም የምናየው ይሆናል ማለት ነው። ስለዚህ የአማራ ህዝብ ጠላት ነው ኃይል ማለት ነው። እንግዲህ ከዚህ አንጻር በአማራ ክልል በርካታ ቁጥር ያለው የትግራይ ተወላጆች አሉ። ትክክል ነው። በጓደኞቻችን አሉ፣ ቤተሰቦቻችን፣ ወንድሞቻችን በጋብቻ በዘር የትግራይ ህዝብና የአማራ ህዝብ በሁሉም ነገር የተመሳሰለ ነው። የትግራይ ህዝብና የአማራ ህዝብ ከሁሉም የኢትዮጵያ ብሔር ብሔረሰቦች የተጋባና የተዋለደ ህዝብ ነው። ስለዚህ እዚህ አካባቢ የሚኖሩ የትግራይ ነዋሪዎች በሰላም ኑሯቸውን ዛሬም እንደ ትላንቱ መኖር ይችላሉ። ማንም ሰው አይነካቸውም። በገዛ ሀገራቸው ማን ሊነካቸው ይችላል? ነገር ግን የ TPLF ጁንታ ተላላኪና ተልእኮ ፈጻሚ ሆነው የሚንቀሳቀሱ ሰዎች ካገኘን እርምጃ እንወስዳለን። የመረጃ በመስጠት የሽብር ድርጊታቸው ተባባሪ በመሆን የሚንቀሳቀሱ ሰዎች ካሉ፣ የ TPLF ተላላኪዎች ካሉ፣ የትግራይ ተወላጅም ሆኑ የአማራ ተወላጅም ሆኑ የሌላም ብሔር ተወላጅ ሆኑ እኛ የምንወስደው እርምጃ ጥብቅ እርምጃ እንወስዳለን ማለት ነው። ህግ ስለምናስከብር ማለት ነው። ሙከራዎችም ስላሉ እነዛን ሙከራዎች እናከሽፋለን እንጂ በገዛ አካባቢያቸው ማንም ሰው ሊነካቸው አይችልም። Because እኛ እናልፋለን፣ TPLF እና እኛ እናልፋለን። ህዝቡ አንድ ህዝብ ነው። ህዝቡ ይኖራል፣ አብሮ ይኖራል። ዋና ዓላማቸው የ TPLF ሽብርተኛ ኃይል ዋና ዓላማው የትግራይን ህዝብ ከሌሎች የኢትዮጵያ ብሔር ብሔረሰቦችና ህዝቦች መነጠል ነው ዓላማው። ይህ ደግሞ አይሳካለትም። በተጨባጭ ህዝብ እንደ ህዝብ ተጣልቶ ሊዘልቅ አይችልምና ከዚህ አንጻር የክልላችን ህዝብ በስነ ልቦናው ዝግጁ ነው። በስነ ልቦናው እኛም እየሰማ ስለሆነ በስነ ልቦና ደረጃ የተሸናፊነት ስነ ልቦና የለውም። አንዳንዱ ሰው ለምንድን ነው ወታደሩ የወጣ ተኩስ አቁም የሆነው? So what ምን ይሁን ታዲያ? ወታደሩ ወጣ፣ እሺ ምን ይሁን? የተናጠል ተኩስ አቁም ተደረገ፣ እሺ ምን ይሁን? መዘጋጀት ነው። ለዚህ ህዝባችን ዝግጁ ነው። ህዝባችን አዘጋጅተናል። ወጣቱን አዘጋጅተናል። ሚሊሻችን አዘጋጅተናል። ልዩ ኃይላችን አዘጋጅተናል። በማንኛውም መልክ ከዚህ ጸረ ህዝብ ኃይል የሚመጣ ማናቸውንም ጥቃት ለመከላከል የሚያስችል ዝግጅት ማድረግ አለብን። የአማራን ህዝብ ልናዋርደው ስለማንችል ማለት ነውና ይህ መታወቅ መቻል አለበት። እንደ ህዝብ በህልውናው ላይ የሚመጣን ነገር ለመከላከል ዝግጁ መሆኑን በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። ወልቃይት ጠገዴ፣ ጠለምት፣ ራያ አካባቢ እነዚህ አካባቢዎች ያው ይታወቃሉ። ድሮም ጠለምት ማነው ራያ የወሎ ጠቅላይ ግዛት አካባቢ ነው። ጠለምት የጎንደር ክፍለ ሀገር አካባቢ ነው። ወልቃይትና ጠገዴ የጎንደር ክፍለ ሀገር አካባቢ ነው። ይህ የቅርብ ጊዜ ነው። የ30 ዓመት የ40 ዓመት ነው። የረጅም ጊዜ እኮ አይደለም። የኛ በእኛ እድሜ የተወሰደ ነው። በማጭበርበር የተወሰደ ነው። በማምታታት የተወሰደ ነው። ህዝቦች ሳይወስኑ የተወሰደ ነው፣ የሄደ ነው። ህዝቦች ለዚህ ጥያቄ ዋጋ ከፍለዋል። ህዝቦች ማለት ኦሮሞው ለወልቃይትና ጠገዴ ታግሏል፣ ለራያ ታግሏል። ሶማሌው ለወልቃይት ጠገዴ ለራያ ታግሏል። አሁን የወልቃይት ጠገዴ የራያ የጠለምት ጉዳይ የአማራ ህዝብ ጉዳይ አይደለም፣ የኢትዮጵያ ህዝቦች ጉዳይ ነው መታወቅ ያለበት።
እርግጥ ነው እነዚህ ቦታዎች የአማራ ግዛቶች ናቸው። እነዚህ አካባቢዎች በአግባቡ መልስ እንዲያገኙ የህዝቡ የማንነትና የወሰን ጥያቄ እንዲመለስለት ጥያቄ በተደጋጋሚ ጊዜ አቅርበናል። በጉልበት ጥያቄ እንፍታላለን። በህግ ማስከበር ዘመቻ አሁን በአሁኑ ሰዓት በአማራ ክልል ስር ሆነው እያስተዳደርናቸው ነው ያለነው። ስለዚህ እነዚህ አካባቢዎች ላይ የሚደረግ ማናቸውም ነገር በህግና በስርዓት ብቻ ነው የሚፈጸመው ማለት ነው። ከዛ ውጭ ወልቃይትና ጠገዴን በጉልበት እንወስዳለን፣ ራያን በጉልበት እንወስዳለን የሚለው ነገር ጨዋታው ሌላ ነው የሚሆነው ማለት ነው። አይቻልም። ወልቃይት ጠገዴን በጉልበት ለመውሰድ የሚደረግ እንቅስቃሴ ካለ ማናቸውንም ዋጋ እንከፍላለን። ራያን በጉልበት የሚወሰድ ማናቸውም እንቅስቃሴ ካለ ዋጋ ለመክፈል ዝግጁ ነን። በእነዚህ ቦታዎች ላይ ያለምንም ድርድር የህዝቡ ማንነት የወሰን ጥያቄ ምላሽ እንዲያገኝ እንሰራለን። በህግና በህግ ብቻ ነው ከዚህ በኋላ መፈታት መቻል ያለበት። ከዚህ አንጻር እነዚህ አካባቢዎች ላይ በህግና በስርዓት ጥያቄያቸው የህዝቡ ጥያቄ እንዲመለስ በምናደርገው እንቅስቃሴ መላው ኢትዮጵያ ብሔር ብሔረሰቦችና ህዝቦች የህዝብ ተወካዮች ሊያግዙን ይገባል። ይህ ኃይል በጉልበት ግን ሊወስዳቸው አይችልም። ይህ ኃይል በጉልበት አካባቢዎች ላይ ወታደራዊ እርምጃ ወስዳለሁ ብሎ የሚንቀሳቀሰው ቀልድ ነው። ይሄ አይሳካለትም። ስለዚህ ዋጋ ያስከፍላል ማለት ነው። ስለዚህ ይሄ ነው ያለው። ይህንን ማለት ነው የምፈልገው። እንግዲህ በመጨረሻ በአሁኑ ሰዓት የTPLF ጁንታ በአማራ ህዝብና በኢትዮጵያ ህዝብ ላይ ከፍተኛ የሆነ የሽብር ጥቃት ለመሰንዘር ተዘጋጅቶ እየተንቀሳቀሰ ያለበት ሁኔታ ነው ያለው። ይህ ኃይል ባለፉት 30 ዓመታትም ከፍተኛ የሆነ የሰብአዊ መብት፣ የዲሞክራሲያዊ መብት ችግሮች ሲፈጥር የነበር ኃይል ነው። በኃይል ተወግዶ ከወጣበት ሰዓት ጀምሮ በርካታ ጥፋቶች እያከናወነ የሚገኝ ኃይል ነው። ነገር ግን እኔ ከሁሉም በላይ የሚያሳዝነኝ የዚህ ኃይል ጸረ ህዝብነት እየታወቀ፣ በትክክል የፈጸማቸው ወንጀሎች እየታወቀ ወንጀሎቹ ጎልተው ሲወጡ አይታይም። ማይካድራ ላይ የተካሄደው ጭፍጨፋ በዓለም አቀፉ ማህበረሰብ ጎልቶ ሲወጣ አናይም። በዓለም አቀፉ ሚዲያዎች ጎልቶ ሲወጣ አናይም። ስለዚህ ፍጹም ፍትሃዊነት የጎደለው የሚዲያም የሰብአዊ መብት ተሟጋች ድርጅቶችም ሆነ ዓለም አቀፉ ማህበረሰብ ሚዛን ከሁሉም በላይ እኔ ያሳዝነኛል። እንደ ህዝብ በአንድ ሌሊት ከ1000 በላይ ሰው የታረደበት የማይካድራ ጉዳይ አጀንዳ አልሆን ብሎ ስታይ ዓለም ውስጥ ፍትህ የለም ብለህ እንድትናገር ያስገድዳል ማለት። ስለዚህ ይህን ጉዳይ ዓለም አቀፉ ማህበረሰብ ቆም ብሎ ማየት መቻል እንዳለበት በዚህ አጋጣሚ ማሳሰብ ፈልጋለሁ። ሚዲያዎችም ትክክለኛውን ነገር መዘገብ መቻል አለባቸው። እውነቱን መዘገብ መቻል አለባቸው። እውነት መውጣቱ ስለማይቀር ማለት ነው። ስለዚህ ለእውነት ዓለም አቀፉ ማህበረሰብም ዓለም አቀፍ የእርዳታ ሰጪ ድርጅቶችም እውነቱን በመዘገብ ለሰላም በመስራት ላይ ትኩረት እንዲያደርጉ በዚህ አጋጣሚ ጥሪ ማድረግ እፈልጋለሁ። ከዛ ውጭ ዲያስፖራው አሁን በሀገራችን እየሆነ ያለው ነገር፣ በአማራ ሕዝብ ላይ እየተቃጣ ያለው ነገር፣ በመላ የኢትዮጵያ ሕዝቦች ላይ እየተቃጣ ያለውን ነገር በአግባቡ አውቆ ከመንግስት ጎን መሰለፍ መቻል አለበት። ከፌዴራል መንግስቱ፣ ከአማራ ክልል መንግስት፣ ከሌሎች መንግስታት ጋር፣ ከሌሎች የክልል መንግስት ጋር መቆም መቻል አለበት። አሁን እየጀመርን ያለነውን የልማት እንቅስቃሴ ለማስቆም ይህ ኃይል ከውጭ ኃይል ጋር ተቀናጅቶ ነው እየሰራ ያለው። ምርጫ እንዳናካሄድ ሰርቷል። የህዳሴ ግድቡን እንዳንሞላ እየሰራ ነው ያለው። የሀገር ሰላም እንዳይሆን እየሰራ ነው ያለው። ስለሆነም ዓለም አቀፍ ደረጃ የሚኖሩ ኢትዮጵያውያን ምሁራን፣ ኢትዮጵያውያን ዲያስፖራዎች እየደረሰ ያለውን ነገር በትክክለኛ መረጃ ላይ ተመስርተው ከመንግስት ጎን መቆም መቻል አለባቸው፣ መደገፍ መቻል አለባቸው ለማለት እፈልጋለሁ። ከዛ ውጭ ለመላው የኢትዮጵያ ክልሎች የምናስተላልፈው ነገር ይህ ኃይል ጠላት ነው። ለጊዜው አሁን የአማራን ህዝብ ጠላት አድርጎ ቢነሳም ይህ ኃይል ለኦሮሞው ጠላት ነው፣ ለቤኒሻንጉሉ ጠላት ነው፣ ለሶማሌው ጠላት ነው፣ ለደቡቡ ጠላት ነው፣ ለአፋሩ፣ ለጋምቤላው ጠላት ነው። ስለዚህ ይሄ ኃይል አደብ እንዲገዛ ሁላችንም የበኩላችን ድርሻ መወጣት መቻል አለብን። ይህ ኃይል ስርዓት ካልያዘ ይህን ሀገር መልሶ ያተራምሰዋል አሁንም። ስለዚህ ከዚህ አንጻር ይህን ኃይል ለመታገል በምናደርገው እንቅስቃሴ ከጎናችን እንድትቆሙ በዚህ አጋጣሚ ጥሪ ማስተላልፋለሁ። እንግዲህ ሂሳብ የሚወራረድበት አማራ ስለሆነ የአማራ ወጣቶች ሂሳብ ሲወራረድብን ቁመን መመልከት ስለሌለብን ለማንኛውም የትግል ጥሪ ዝግጁ ሆነው እንዲጠባበቁ በዚህ አጋጣሚ ጥሪ ማስተላለፍ ፈልጋለሁ። ከዚህ በኋላ ግምገማ አይደለም። አሁን ከዚህ በኋላ TPLF ጠላት ነው። TPLF አማራን ሊያዋርድ እየተንቀሳቀሰ ስለሆነ፣ የአማራን ሕዝብ በተለያየ መንገድ humiliate ለማድረግ እየተንቀሳቀሰ ስለሆነ፣ አንገት ሊያስደፋ እየተንቀሳቀሰ ስለሆነ እንዳመጣጡ ለመመለስ በምናደርገው እንቅስቃሴ የክልሉ መንግስት በሚያደርገው ጥሪ መሰረት ዝግጁ ሆናችሁ እንድትጠባበቁ በዚህ አጋጣሚ ጥሪዬን አስተላልፋለሁ። ወጣቱ ሚሊሻ በመሆን፣ ወጣቱ ልዩ ኃይል በመሆን፣ ወጣቱ ልዩ ልዩ ድጋፎች በማድረግ ከጸጥታ መዋቅራችን ጎን መሆን መቻል አለበት። አክቲቪስቶች ትክክለኛውን ነገር ቢዘግቡ መልካም ነው። አክቲቪስቶቻችን፣ ማህበራዊ ሚዲያ አንቂዎቻችን በትክክለኛው መንገድ ያጋጠመንን ፈተና አውቆ ለዛ የሚመጥን ዘገባ፣ ለዚያ የሚመጥን ህዝብን የማንቃት ስራ መስራት መቻል አለባቸው። በታሪክ አጋጣሚ ይሄን ስራ ሲሰሩ የሚፈጽሙት ስህተት ህዝብን ያዋርዳል እና ከዚህ ድርጊታቸው እንዲቆጠቡ በዚህ አጋጣሚ ማሰብ ፈልጋለሁ። አብዛኞቹ ማህበራዊ ሚዲያ አንቂዎች አሁን የገጠመንን ፈተና ለመፍታት በምናደርገው ጥረት ከጎናችን ናቸው። ሌሎችም ከጎናችን ነው እንዲደግፉን ጥሪ ማስተላለፍ ፈልጋለሁ። የተፎካካሪ ፓርቲ አመራሮች በክልላችንም ሆነ ከክልላችን ውጭ የሚገኙ አገር አቀፍም ሆነ ክልላዊ የፖለቲካ ፓርቲዎች አሁን እያጋጠመን ያለውን ፈተና ለመቋቋም በምናደርገው ጥረት ከጎናችን እንዲቆሙ። አሁን የፖለቲካ ልዩነት አይደለም ጉዳዩ። ምርጫ አካሂደናል። ዴሞክራሲያዊ መንግስት በቀጣይ ጊዜ እንመሰርታለን። ነገር ግን አንድ ጠላት አለ። ይሄ ጠላት TPLF ነው። ይሄ ጠላት ትህነግ ነው። ትህነግ አገሪቱን ለማዋረድ በከፍተኛ ደረጃ እየሰራ ስላለ ከዚህ አንጻር ራሳችን ዝግጁ ማድረግ መቻል፣ በማናቸውም ሁኔታ በጋራ አብረን ተባብረን ያጋጠመንን ወቅታዊ ሁኔታ ለማለፍ መስራት መቻል አለብን ለማለት እሞክራለሁ። በመጨረሻ የጸጥታ መዋቅራችን፣ ልዩ ኃይላችን፣ ፖሊሳችን፣ ሚሊሻችን ዛሬም እንደ ትላንቱ የትህነግ አሸባሪ ኃይል የሚያደርገው ማናቸውንም ጥቃት በተለመደው መንገድ እንደሚያስተናግደው እርግጠኞች ነን። ትላንትም ሞክሮ ነበር። ስለሆነም በማንኛውም ሁኔታ በሚሰጠው ግዳጅ የበኩሉን ድርሻ መወጣት መቻል አለበት። ሚሊሻዎቻችን በተለያየ ተልዕኮ የሚሰማሩ ሚሊሻዎቻችን አሉ። በተለያየ ስራ የሚሰማሩ የጸጥታ መዋቅራችን አባላት አሉ። የእነሱን ቤተሰቦች በመንከባከብ፣ እርሻቸውን በማረስ የመሳሰሉ ስራዎችን በመስራት ሌላው ማህበረሰብ የበኩሉን ድርሻ መወጣት መቻል አለበት። ኢኮኖሚያችን ለማሳደግ በምናደርገው ጥረት አንድም ቀን አንድም ሰዓት ከስራችን ወደኋላ ማለት የለብንም። እርሻ የሚያርሰው ወደ እርሻው፣ የሚያርመው አረማውን መስራት መቻል አለበት። በጥቃቅንና አነስተኛ የተሰማራው ስራውን መስራት መቻል አለበት። ሁሉም ሰው የአካባቢውን ሰላም መጠበቅ መቻል አለበት። አካባቢያችን ሰላም እንጠብቅ ማለት ስንል እኛ ህብረተሰቡን ለማስፈራራት አይደለም። TPLF የማይሞክረው ማናቸውም ሙከራ የለም። ስለሆነም በዚህ ወቅት በተለያየ አካባቢ በገበያ ቦታዎች፣ በሆቴሎች፣ በመሳሰሉት የተለያዩ ነገሮች ለማድረግ ሊሞክር ይችላል ጠላት። ስለሆነም አስፈላጊውን ቅኝት ማድረግ፣ አካባቢያችን መጠበቅ ይጠበቅብናል ማለት ነው። እንግዲህ የክልላችን ህዝብ፣ ከክልላችን ውጭ ያለውም ህዝብ ይህን አሸባሪ ኃይል ከሚያደርገው ማናቸው ነገር ለመከላከል በምናደርገው እንቅስቃሴ በጉልበቱ፣ በገንዘቡ፣ በተለያዩ ነገሮች ሊደግፍ ይገባል። ከጎናችን ሊቆም ይገባል። እንግዲህ በየጊዜው የሚያጋጥሙንን ነገሮች፣ በየጊዜው የምንደርስባቸውን ነገሮች መረጃ ለህብረተሰቡ እናደርሳለን። አሁን ያለንበት ሁኔታ ይህን ይመስላል። እጅግ በጣም አመሰግናለሁ።
እናመሰግናለን።